የማንንም እምነት ጥላቻ የለብኝም። ባላምንበት እንኳን የማክበር ግዴታ እንዳለብኝ ያውቃለሁ።
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ የሆነ ጥያቄ ተጠይቄ እንደ ስድብም ተጨምሮበታል። ለሱ መልስ ልሰጥ ነው የመጣሁኝ። በመጀመሪያ ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። Share ለምታደርጉልኝም ከልብ አመሰግናለሁ። አላህ ጀዛችሁን ይክፈልልኝ። አንዲት እህታችን በባለፈው እኔና ሶፊያ ስለ መስቀል አደባባይ ወይም እኛ ሙስሊሞች ኢድ አደባባይ ስለምንለው ቦታ አትጣሉ፣ ሀገር የጋራ ነው፣ ሃይማኖት የግል ነው ባልኩበት በጣም ተበሳጭታ ያልሆነ comment ጽፋልኛለች። ግን ስለማታቀኝና ስለማንተዋወቅ ነው። እሷ እንኳን አይደለም እንጂ ይቅርና እኔ እንድታቀኝ ከቪዲዮዬን እንኳን ቪዲዮዬን ጨርሳ አላዳመጠችውም። ያዳመጠች 3 ደቂቃ ወይም 2 ደቂቃ ነው። እስከ መጨረሻ አላዳመጠችውም እና በጣም ነው የተቀየመችው። Comment ኡ ላይ መናገሯ ብቻ ሳይሆን ሌላ ቦታ ሄዳም ደሜን አጉሻው መጣሁኝ፣ ደሜን አጎሸችው ምናምን ብላ በጣም ያልሆነ ቃል ልክ እንደምታዩት ማለት ነው comment ኡ ላይ አስቀምጣለች ማለት ነው። አይውልሽ በመጀመሪያ መቼ ነው ኢድ አደባባይ የተባለው ላልሽው፣ ሲጀመር ኢድ አደባባይም በይው መስቀል አደባባይም በይው ቦታው አንድ እንደሆነ እሱን ታውቂያለሽ። ሁለተኛ ነገር ደግሞ እኔ ስለዚህ ስለ ኢድ አደባባይም ሆነ ስለዚህ ስለ መስቀል አደባባይ በቅርብ ቀን ነው ያወቅኩት። በምን አወቅሽው ብትይኝ ደግሞ ኢትዮጵያ ላይ ትልቅ ነገር የሆነ ነገር ሲዘጋጅ፣ ስብሰባ ነገር ምናምን ሲዘጋጅ እዛ ነው እንትን የሚሉት የሚሰባሰቡ። ምክንያቱም ብዙ ብዙ ቦታ ስለሆነ ብዙ ሰው ማስተናገድ ስለሚችል እና ያወቅኩት አሁን አብይ መንግስት ነው ከተመረጠ ወዲህ ነው ያወቅኩት። አላውቀውም በፊትም። ሲቀጥል ደግሞ እኔን አለማወቅሽ ነው እንጂ እንኳን አይደለም እንጂ ስለ መስቀል አደባባይ ወይም ስለ ኢድ አደባባይ ልጋፈጥሽ ይቅርና እኔ የእናት አባቶቼን ቤትም ትቼ የሚሄድ ሰው ነኝ። የለበስኩትን ልብስም ትቼ የሚሄድ ሰው ነኝ። ሲቀጥል እኔ አንቺ ስላልተረዳሽ ነው እንጂ የኔ ነው እያልኩ አይደለም። አትጣሉ፣ በዘር መጣላታችን ሳያንስ በሃይማኖት ደግሞ አትጣሉ፣ ነገር አብርዱ ነው እንጂ ያልኩት የኔ ይሁን አላልኩም። ደርሳችሁ መታችሁ ፊት ጣላችሁብን ጥግ ያዙ ምናምን ላልሽው ማለት ነው። እና የሰውን ሰውን ሳታውቁ ደርሶ መሳደብ ምናምን በጣም ይከብዳል ማለት ነው። እና ደግሞ ስለተናደድሽብኝ ለምን ትናደጃለሽ? እኔ የሚያስቀይም ቃል አልተናገርኩም ብዬ ላብራራልሽ ነው የመጣሁኝ እና ስላልተረዳሽኝ ነው አንቺ ከቪዲዮ ላይ ማለት ነው። ሲቀጥል የኔ ጓደኞቼ ኦርቶዶክስ ናቸው በይበልጥ ማለት ነው። እኔ የማንንም እምነት ጥላቻ የለብኝም። ባላምንበት እንኳን የማክበር ግዴታ እንዳለብኝ ያውቃለሁ። ገባሽ አይደለ? ባላምንበትም ግን የማክበር ግዴታ አለብኝ። አንድ ሀገር እየኖርን የመከባበርና የመቻቻል ነገር አለ እና ነገር አብርዱ፣ ያሜኔ ያሜኔ ሲል አትጣሉ ታው እና በቃ ነገር በዘረኝነት አንሶ ደግሞ በሃይማኖት አትጣሉ ማለት ነው እንጂ የኔ ይበልጥ ጓደኞቼ ማለት ነው የኦርቶዶክስ እምነት ተከታይ ናቸው። በጣም ነው የምወዳቸው። በጣም ለችግር የሚደርሱልኝ የሚረዱኝ፣ እኔም እንደዛ የምወዳቸው ማከብራቸው። ሃይማኖት የግል ነው፣ ሀገር የጋራ ነው በሚለው ሃይማኖቷ እሷ በፈለገችበት ማመን ትችላለች፣ እኔ በፈለግኩት ማመን እችላለሁ። እና የግድ የእሷን እምነት ስላላመንኩበት እኔ እሷን ጥላቻ ወይም እኔ እንደዛ ማድረግ ሰው አይደለሁም፣ ስለማታውቂኝ ነው እንጂ ማለት ነው። አሁን እነዚህ ጓደኞቼ የኦርቶዶክስ እምነት ተከታይ ናቸው። በጣም ነው የምወዳቸው። አብሬያቸው ነው ያደግኩኝ። እዚህ በሰው ሀገርም በስደትም አብሬያቸው ነው የኖርኩኝ። በቸገረኝ ሰዓትም እህታችን ምን ቸግሮሻል፣ ምን ጎሎሻል ብለው ብራቸውን ውጥት አድርገው የሚሰጡኝ በጣም የምወዳቸው ጓደኞች ናቸው። ስለ እኔ ማወቅ ከፈለጋችሁ ከቅርብ የሆነ ጓደኛ ቅርብ ልታናግሩ እንድትጠይቁ ጥያቄ ጠይቄ ኢንሻላህ በቅርብ ቀን አቀርብላችኋለሁ። እኔ በሃይማኖትም ሆነ በዘር የምጣላ ሰውም ወይም የምጠላ ሰው ወይም የምጨቃጨቅ ሰው አይደለሁም። አለመተዋወቃችን ብቻ ነው እና ግን አንቺ ግን ለእኛ ያለሽን ጥላቻ አሳወቅሽ። እንደዛ አይባልም። የሰው ልጅ አንድ ላይ እየኖረ፣ አንድ ሀገር እየኖረ እኛ መተን መናያሽን አንዋር መስጊድን እንስገድበት ብለናል ወይ? አንዋር መስጊድን እንውሰድ ብለናል ወይ? እኔ እስካውቀው ድረስ መስቀል አደባባይ ቤተ ክርስቲያን አይደለም።
መስቀል አደባባይ ሁሉም ሰው በቃ የሆነ ትልቅ ስብሰባ ሲኖር ሰው የሚሰባሰብበት ነው። የመስቀል በዓልንም እንደምታከብሩበት አውቃለሁ። ግን እኔ ሲጀመር የኛ ብቻ ነው የሙስሊም ነው እንደዚህ ነው አላልኩም ብያለሁ እንዴ? አላልኩም። እኔ ያልኩኝ አትጣሉ፣ ነገር አብርዱ፣ በዘረኝነት ደግሞ ስታበቁ ደግሞ በሃይማኖት ገባችሁ ወይ ነው ያልኩኝ። ግን አንቺ በጣም ተቀይመሽ comment ላይ መጻፍ ሳያንስ ሌላ ቦታ ሄደሽ ስታወሪ ሰማሁሽ፣ ስትጽፊ እኔንም ደሜን አጎሽው። እና እህት አለም በዚህ መልኩ እኔ አንቺን ምንም የምጠላሽ ነገር ወይም የምናገርሽ ነገር ሌላ ነገር የለም። አሁን እንደ የተረዳሽ ይመስለኛል። እኔ ለማንም እምነት ጥላቻ የለኝም። እህቶቼ ናቸው። ኢትዮጵያዊ በመሆናቸው ብቻ እህቶቼ ናቸው። ከእነሱ ጋር ምንም ጥላቻ የለኝም። እኔ የሰው ልጅ የምጠላው ሃይማኖቱ እኔ የማምንበትን እምነት ስላላመነ አይደለም፣ የኔን ብሔር ስላልሆነ አይደለም። በቃ ሰው በመሆኑ ብቻ ላከብረው ይገባል የሰውን ልጅ። ሲቀጥል ደግሞ ወንድምና እህት ነን፣ አንድ ኢትዮጵያዊ በሚለው ማለት ነው። አለመተዋወቃችን ብቻ ነው። እና እንደዛ ስትይ ትንሽ ከፍቶሻል። አንቺም አትከፊብኝ። አለመግባባትና አለመረዳት ነው። ህመማችሁ ህመሜ ነው። እኔ የእነሱም ህመም ህመሜ ነው። አሁን በቅርቡ ራሱ የእንትን የምን ባህል ነው ቴሌ ክቡር ወጣው እንደዛ የሆነ ወጫ በሬ ምናምን ተነስቶ የሞተም አለ ምናምን ሲል በጣም ነው ያሳዝናል። እና ህመማቸው ህመማችን ነው፣ ወንድሞቻችን ናቸው። እኛ እየለመድነው አስላን እኛ ኢትዮጵያዊ በተለያየ እምነት አንድ ላይ ተከባብረን በመኖራችን እኛ ኢትዮጵያዊ ከሌሎች ሀገር ራሱ ለየት የሚያደርገን ብሔር ብሔረሰቦች የሚጠራቀሙባት አገር ስለሆነች ነው። በሃይማኖትም እንደዛ የተለያየ እምነት አለ ሀገራችን ውስጥ እና ተከባብረን ሰው ስለሆነ እኔ ግድ አንቺ የምታምኝበትን እምነት ስላላመንኩኝ አንቺ እንደዛ እኔ እንደዛ ብዬ ስላላመንኩኝ አንቺ ልጠይኝ አይገባም። መብትሽ ነው። አንቺ የምፈልጊውን ማመን፣ እኔ የምፈልገውን ማመን፣ ይሄ መብታችን ነው። አልሐምዱሊላህ ሃይማኖት በግድ የሚሆን ነገር የለም። በውድ መጣሽና አምነሽበት እንጂ። እና አንቺ ግን እንደዛ የተናገርሽ የኔን እምነት ተገን አድርገሽ ነው፣ ገባሽ እንጂ እኔ እንዳንቺ የኦርቶዶክስ እምነት ተከታይ ሁኜ ቢሆን ኑሮ ያን ቃል የተናገርኩት እመኝኝ አትቀየሚም ነበረ። ምክንያቱም አንድም የሚያስቀይም ቃል አልተናገርኩም። አትጣሉ ነው ያልኩ እንጂ ሀገር የጋራ ነው የምትይ በቃ እንደዚህ ነው የተናገርነው። የለበሳችሁትን ልብስ ጥላችሁ ትሄዳላችሁ እንኳን አይደለም እንጂ መሬቱን ነበር የሚል ቪዲዮ እና ጓደኛዬ ሶፊያም እንደዛ ነበር የተናገረችው። አንቺ ግን የኔን እምነት ተከትለሽ እምነቴ እንዳንቺ ስላልሆነ በጣም ተቀይመሽ ተበሳጨሽ። ማማዬ መጀመሪያ የኔን እምነት ከማረጋገጥሽ በፊት እኔን ማጣራት ነበረብሽ። ስለ እኔ ስለተናገርኩ ቃል እኔ የተናገርኩ ቃል የሚያስቀይም ከሆነ እንደዚህ እንደዚህ ነው። አንቺ የተቀየምሽ ለምን ኢድ አደባባይ ተባለ? ከመቼ ጀምሮ ነው ኢድ አደባባይ እየተባለ ነው ያልሽኝ? እኔ ኢድ አደባባይን በይው መስቀል አደባባይን በይው ያወቅኩት ዘንድሮና ዘንድሮ ነው፣ አላውቀውም። እኔ ሀገሬን በሙሉ የክፍለ ሀገር ልጅ ነኝ። ካደኩበት ሰፈር ውጭ ማላቅ ልጅ ነኝ። እንኳን አይደለም ስለዚህ ቦታ ማለት ነው። እና ደግሞ ለዛ ቦታ ብዬ ከማንም ጋር የምጣላ ሰው አይደለም። ተስማሙ፣ አትጣሉበት፣ ኑሩበት። ጥላችሁ ለምትሄዱ ቦታ እስካላችሁ ድረስ ተስማምታችሁ ኑሩበት ነው ያልኩኝ እንጂ እኔ እናት አባቶችን ቤት ያደግኩበትን ቤት ትቼ የሚሄድ ሰው ነኝ። እንኳን አይደለም እንጂ ለዛ ባዶ ቦታ እኔ የምጣላ ይቅርና ማለት ነው። ያደግኩበት ትብቴ የተቀበረበትን ቦታ ትቼ የምሞት ሰው ነኝ። ይዤው እቀበራለሁ አልቀበርም። እዛ ቦታ ላይ እንኳን አልቀበርበትም እንኳን ይዤው ልሂድ ይቅርና ማለት ነው። እና አትቀየሚ፣ ይቅርታ ታስቀየምኩሽ፣ ይቅርታ። ግን ምንም ቪዲዮዬን ደግመሽ ብታዳምጪው እስከ መጨረሻ በጣም ደስ ይለኛል። ምንም አስቀያሚ ቃል አልተናገርኩም ማለት ነው። ሰው ቤት ነው ያለሁት እንደነገርኳችሁ ባለፈው ቪዲዮ ላይ። ስለዚህ ረዘም ያለ ቪዲዮ ለመስራት ጊዜ የለኝም። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ሃይማኖት የግል ነው፣ ሀገር የጋራ ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ተስማምተን መኖርን መከባበርን ይወፍቀን ማለት ነው። መከባበር ግድ ነው፣ ግድ ነው መከባበር። የሰው ልጅ መስማማትና መከባበር ግድ ይለዋል። እናወዳችኋለሁ። ሰላም ሁኑልኝ።